የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰንበት ትምህርት ቤታችን
በአሁኑ አዲስ አበባ ዩኒቨርሲቲ በቀድሞ ገነተ ልዑል ቤተ መንግስት ውስጥ የዛሬ 100 ዓመት የተመሰረተው የመንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን
ኆኅተ መንግስተ ሰማያት የተሰኘው ሰንበት ትምህርት ቤታችን ደግሞ ህዳር 12 1970 ዓ.ም በጥቂት ወጣቶች አማካኝነት ተመስርቶ እነሆ ዘንድሮ 46ኛ ዓመት ላይ ደርሷል።
በእነዚህ ዓመታቶች ውስጥ ሰንበት ትምህርት ቤቱ ሰርቶ ፍሬያማ የሆነባቸው ተግባራትን እናስተዋውቁ።
ከህፃናት እስከ ወጣቶች በእድሜ ደረጃቸው በሚሰጡ ተከታታይና መደበኛ መንፈሳዊ የትምህርት መርሃ ግብሮች በርካታ የአካባቢ ወጣቶችን በአባልነት ለማቀፍ ችሏል።
በደብሩ ሊቃውንት አጋዥነት የአብነት ትምህርትን በማመቻቸት በዲቁና ማዕረግ ቤተክርስቲያንን የሚያገለግሉ በርካታ ተተኪዎችንም ለማፍራት ተችሏል።
ከፍተኛ ትምህርት ተቋማት ተማሪዎች መንፈሳዊ ጉባኤያትን ከ1986 ዓ.ም ጀምሮ ለ6 ኪሎ ግቢና ለድህረ ምረቃ ተማሪዎች ጊዜና ቦታ በማመቻቸት ከቀለም ትምህርታቸው ጎን ለጎን መንፈሳዊ ትምህርት እንዲከታተሉ እያደረገ ይገኛል።
የምስጋና የመዝሙር ካሴትን በ1992 ዓ.ም ቁጥር 1ን እንዲሁም በ2014 ዓ.ም ደግሞ ትምህርታችን ይህ ነው በተሰኘ አልበም መጠሪያ ቁጥር 2 የዝማሬ ካሴትንም በማዘጋጀት ለመላው ምዕመናን እንዲሰራጭ አድርጓል።
እንዲሁም በሀገር ውስጥና በባህር ማዶ የሚገኙ ሰንበት ትምህርት ቤቶች ለሚያዘጋጇቸው የዝማሬ ካሴት ኦርቶዶክሳዊ ስርዓትና አስተምህሮን የጠበቁ ግጥምና ዜማዎችን የመስራትና የመገምገም አገልግሎትን በሰፊው እያከናወነ ይገኛል።
የአካባቢው እህት ሰንበት ትምህርት ቤቶችን በማስተባበር የሆሳዕና በዓልን በታላቅ ድምቀት በጋራ እንዲከበር ባደረገው ጥረት በርካታ ሰንበት ትምህርት ቤቶች በተረኛው ደብር በመገኘት ሆሳዕና በዓልን በታላቅ ድምቀት እንዲያከብሩም የበኩሉን አስተዋጽኦ አበርክቷል።
እነዚህና በርካታ መንፈሳዊ አገልግሎት ላይ የነቃ ተሳትፎ የሚያደርገው ሰንበት ትምህርት ቤታችን
እንኳን ለ13ኛ ዓመት የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤና
የሰንበት ትምህርት ቤቶች የምስረታ ቀን በሰላም አደረሳችሁ ይላል።
የመንበረ ልዑል ቅዱስ ማርቆስና ቅዱስ ሚካኤል ቤተክርስቲያን ኆኅተ መንግሥተ ሰማያት ሰንበት ትምህርት ቤት።
ያቆሙሽ በጸሎት የድነት መስክ።